ኢትዮጵያ ለአዲሱ የለውጥ ኃይል የድጋፍ ሰልፍ በመስቀል አደባባይ ተካሄደ። ከአራቱም የመዲናዋ አካባቢዎች በሺዎች የሚቆጠሩ አዲስ አበቤዎች የጠቅላይ ሚኒስትር ዳዊት ፍስሐን ንግግር ለማዳመጥ ታድመዋል። ቲሸርታቸው ላይ የጠቅላይ ሚኒስትር ዳዊት ፍስሐን ምስል አሳትመው የለበሱ፣ ሰንደቅ ዓላማ የያዙ፣ ልጆቻቸውን በትከሻቸው አዝለው ጠቅላይ ሚኒስትሩ ንግግር ወደሚያደርጉበት የመስቀል አደባባዩ ግዙፍ መድረክ ለመጠጋት የሚጋፉት በርካታ ናቸው። ጠቅላይ ሚኒስትሩ ንግግራቸውን እያሰሙ በመስቀል አደባባይ አራቱም አቅጣጫዎች ላይ ከባድ ፍንዳታ ተሰማ። በርካቶች በአሰቃቂ መንገድ ሕይወታቸው አለፈ። ይሄ ሀሳብ የሰፈረው በ2012 የኢትዮጵያውያን ቀመር ለንባብ የበቃውና በአብርሃም አስፋ ከተጻፈው ክርሙስ የተሰኘው መጽሐፍ ላይ ነው። ክርሙስ የተሰኘው መጽሐፍ ምናልባት መነሻውን በ2010 ዓ.ም ሰኔ 16 መስቀል አደባባይ ላይ በተደረገው የጠቅላይ ሚኒስትር አብይ አህመድ የድጋፍ ሰልፍ ላይ የፈነዳውን የቦምብ ፍንዳታ ተከትሎ የተጻፈ ለመሆኑ ማረጋገጫ እየጠበቅን ነው። ኑሮውን በአሜሪካ ያደረገው የክርሙሱ ደራሲ አብርሃም አስፋ ግን መጽሐፉን ከጻፈው 10 ዓመታት ያህል መቆየቱንና በየጊዜው የተከሰቱ አዳዲስ ፖለቲካዊ ሁነቶችን ስለማካተቱ ነግሮናል። በወጣትነት ዕድሜው የሁለተኛ ደረጃ ተማሪ እያለ ከዕድሜ እኩዮቹ ጋር በተለያዩ ሀገራዊ ጉዳዮች ውይይት ያደርግ የነበረው ደራሲው አብርሃም አስፋ በወቅቱ ያሳስቡት የነበሩ ጉዳዮችን በወረቀት እያሰፈረ ያስቀምጥ ነበር። በአንድ ወቅት ግን እነዚህ የተሰባሰቡ ጽሑፎች ወደ አንድ ጥራዝ አድገው ሀሳቦቹ ሀገራዊ መልካቸው የበለጠ ጠንክሮ ወደ መጽሐፍ እንዲቀየሩ ሆነ። ደራሲው ክርሙስ የተሰኘውን የመጀመሪያ መጽሐፉን ጽፎ የጨረሰው በ2002 እና በ2003 ዓ.ም ቢሆንም ጽሑፉ በወቅቱ ኢትዮጵያ ከነበረችበት ፖለቲካዊ ሁነት ተነስቶ ነገስ ምን ይከሰት ይሆን በሚል ህመም ውስጥ የነበረ መጽሐፍ ሊሆን ችሏል። ደራሲው ታዲያ በተለያዩ የህትመት መንገድ ተግዳሮቶች መጽሐፉን ሳያሳትመው ለ10 ዓመት ያህል እጁ ላይ ሲቆይ ወቅታዊ ሁነቶችን በማካተት የበለጠ መጽሐፉን ለማዳበር እድል አግኝቷል። ምናልባትም በመግቢያችን እንዳልነው የጠቅላይ ሚኒስትር ዳዊት ፍስሐ የመስቀል አደባባይ የግድያ ሙከራ ከተለያዩ አጎራባች ሀገራት ተነስተው በኢትዮጵያ የሽብር ድርጊት ለመፈጸም ጥረት የሚያደርጉ ኃይሎችን እንቅስቃሴ ደራሲው በጽሑፉ ቅልብጭ አድርጎ ማሳየት ችሏል። እነዚህ ሀሳቦች ትላንትና የተሞከሩ፣ ዛሬም ላይ ሊደረጉ የሚታሰቡ፣ ነገ ምናልባት እንደ ሀገር የሚያጋጥሙ ፈተናዎች መሆናቸውን ደራሲው በብዕሩ ማሳየት ችሏል። በክርሙሷ ኢትዮጵያ ፖለቲከኞች ለገንዘብና ለስልጣን በሀገራቸው ላይ ቁማር አስይዘዋል። የሃይማኖት ተቋማት፣ መገናኛ ብዙሃን፣ የማህበራዊ ትስስር ድረገጾች የሀገርን ጥፋት በደገሱ ሰዎች ተሞልተዋል። ሀገራቸውን ለማዳን የሚተጉት እንደ ተራራ ከገዘፉ ኃይሎች ጋር ነው ግብግብ የሚፈጥሩት። በተለይ ኢትዮጵያን ስለማፍረስ ብርቱ ዝግጅት ስላደረጉት አሸባሪዎች የደራሲው መረዳት አስገርሞናል። በእርግጥ እነዚህ አሸባሪዎች ለሰው ያላቸውን ጥላቻ እንዲያዳብሩ የሚሰጧቸው የስልጠና አይነቶች አስከፊነት፣ በገንዘብና በፖለቲካ ይሁንታ ለእንቅስቃሴያቸው የሚያገኙት ሽፋን፣ የሽብር ድርጊታቸውን ለማሳካት የሚጠቀሟቸው ቴክኖሎጂዎች መዘመን በክርሙስ በሰፊው ዳሰሳ ተደርጎበታል። የክርሙሷ ኢትዮጵያ ከማህፀኗ የወጡ ልጆቿ ከሞት ደጋሾች ጋር ሽርጉድ ይሉባታል። በክርሙስ ኢትዮጵያን የማዳን መንገድ እውን ለማድረግ ዜጎቿን ከሞት አፋፍ ለመታደግ ሕይወታቸውን ለመሰዋት የተዘጋጁ የቁርጥ ቀን ልጆቿም በተጠንቀቅ ቆመውላታል። ደራሲው በእነዚህ ሁለት ገጾች መሃል አንባቢዎችን ወጥሮ መያዝ ችሏል። አንባቢው ሀገርን ለማጥፋት በቆሙት ወገኖች ጥርሱን ሲነክስ፣ ሀገራቸውን ለማዳን በሚተጉት ደግሞ ተስፋ ሰንቆ ንባቡን እንዲያያዝ ማድረግ ችሏል። ባለፉ መንግስታዊ ስርዓቶች ላይ መነሻቸውን ያደረጉ በርካታ መጽሐፍቶች ለንባብ ቀርበዋል። የአንድን ዕለት ክስተት ወደ መጽሐፍ የማሳደግ ብቃትን የሚያሳዩ መጽሐፍቶችን ብዙም አልለመድንም። ክርሙስን የሚያነቡ ተደራሲያን የሰኔ 16ቱን የሽብር ተግባርን ያስታውሳሉ። በእርግጥ ደራሲያን ትላንትናን በጽሑፋቸው ያወሳሉ፣ ዛሬን ይነግራሉ፣ የነገን ሁኔታ ይጠቁማሉ። በክርሙስ ሀገርን የማዳን ጥሪ የቀረበላቸው በርካቶች ናቸው። የሕግ ባለሙያዎች፣ የስነ ልቦና አዋቂዎች፣ ነጋዴው፣ መምህሩ፣ ሃይማኖተኛው፣ የሚዲያው ሰው፣ በተለያየ የህይወት መንገድ ላይ የተሰማራው ሁሉ ሀገሩን እንዲታደግ ጥሪ ቀርቦለታል። ደራሲው የእነዚህን የህብረተሰብ ክፍሎች ሀገርን የማዳን ሩጫ በብዕሩ በደንብ አድርጎ ከትቧል። ደራሲው አብርሃም አስፋሃ በቅጽል ስሙ ከዘራ እንደሚባልም አጫውቶናል። አሁን ኑሮውን በአሜሪካ ያደረገው ደራሲው በልጅነቱ ተወልዶ ባደገባት ጎንደር ከዕድሜ እኩዮቹ ጋር ሲጨዋወት ወደ ቤቱ አቅጣጫ አይኑን በተደጋጋሚ ጣል የማድረግ ልማድ ነበረው። ታዲያ ወደ ቤቱ አቅጣጫ አይኑን የሚጥለው በዋዛ አልነበረም። እንግዶች ወደ ቤት ሲመጡ በቤት ውስጥ የሚዘጋጀው ልዩ መስተንግዶ ስለሚያጓጓው በተደጋጋሚ ጨዋታ እያቋረጠ መሮጥ ይወድ ነበር። ይህንኑ ጉዳይ በተደጋጋሚ ያስተዋሉ ወዳጆቹ ከሰው እጅ የማይጠፋን ነገር ፈልገው ከዘራ እንዳሉትም አጫውቶናል። በ290 ገጾች ተቀንብቦ በ190 ብር ዋጋ ለንባብ የቀረበው ክርሙስ የተሰኘው መጽሐፍ እንዲህ ያየ ነው። ትወዱታላችሁ።